የእሁድን በኢቢኤስ ዝግጅቶች እንግዲህ ቦለለለለ እያሉ ነው፣ እንዴት ነበር?
እየደመቁ።
እስካሁን አሪፍ ነበር አይደል?
በጣም በጣም አሪፍ።
ወደሽዋል?
ምን ይወጣል?
እኔም ወድጄዋለሁ። በጣም አሪፍ ነበር።
አንተ እያለ።
እቺ አሪፍ ነች። አሁን ወደ ቀጣዩ ዝግጅታችን እንድንሻገር ነው። ስንሻገር እንግዲህ ስለ ጤናዋ ነው የምናገኘው። ስለ ጤናዋ ላይ ዛሬ ትንሽ አስረግጠን መናገር ያለብን ነገር አለ።
በሚገባ።
እስቲ ምንድን ነው?
ስለ ጤናው እንግዲህ በዚህ ሳምንት ዶክተር ኢዮብ ነው ሌሎች የጤና ባለሙያዎችን ነው ይዞልን የመጣው። የኮሮና ቫይረስ አሁን በጣም አሳሳቢ እየሆነ ነው አይደል? በጣም እየሰፋ ነው፣ ቁጥሩም እየጨመረ ነው።
እየተስፋፋም እየመጣ ነው የመጣው።
ለመሆኑ የኮሮና ታማሚዎችን እርዳታ የሚያደርጉ ወይም ደግሞ የሚያክሙ የሕክምና ባለሙያዎች ምን አይነት ጥንቃቄዎችን ነው የሚያደርጉት? ራሳቸው ለህመሙ ተጋላጭ እንዳይሆኑ ምን አይነት ጥንቃቄዎችን ነው የሚያደርጉት የሚለውን ሊያነሳ ነው ዶክተር ኢዮብ።
አዎ፣ በዛ ላይ እንግዲህ ይህን ካነሳን እንግዲህ እነዚህ ዶክተሮች ምን ያህል ከህብረተሰቡን ተገልለው እንደሆነ፣ ከቤተሰቦቻቸው ውጪ ነው፣ እዛው እያደሩ እዛው እየኖሩ ነው እንግዲህ ይህን ስራ እየሰሩ ያሉት እና እነሱንም ማገዝ ይገባናል፣ እናግዛቸው። ስለዚህ በማለት ታዲያ ምንድን ነው ማለት የፈለግኩት ማስክ እናርግ፣ ማስክ ማድረጋችንን አንርሳ፣ አቋቋማችን ተራርቀን እንደዚህ መቆም ይኖርብናል እና ይሄንን ነገር መዘንጋት የለብንም። እጃችን መታጠብ ያስፈልጋል እና አርጉ የሚሉን ነገር ማድረግ ያስፈልጋል ነው እነሱንም ለመርዳት።
ለመርዳት አዎ፣ እነሱ እንዳልከው ነው፣ ህይወታቸውን ለአደጋ አጋልጠው ነው እዛ ቦታ ላይ ያሉትና እነሱንም ለማገዝ ሁላችንም በተቻለን አቅም ለራሳችን ነውና ዞሮ ራሳችንን እንጠብቅ ልንል ነው በዚህ አጋጣሚ። ምክንያቱም አሁን ያለው ነገር በጣም አሳሳቢ ነው። ቁጥሩ እየጨመረ የእኛ መዘናጋት እየቀነሰ ነው የመጣውና ሁላችንም በያለንበት ለራሳችን፣ ለልጆቻችን፣ ለቤተሰቦቻችን፣ ለእናት አባታችን ብሎም ለሀገር ስንል እባካችሁ እባካችሁ ራሳችንን እንጠብቅ ለማለት እንወዳለን። በእሁድም በኢቢኤስ።
አዎ ልክ ነው። የመዘናጋቱ ግን እንዳለ ነው። እዚህ ላይ ትንሽ ረገጥ ማድረግ ያስፈልጋል መሰለኝ።
የምታየው ነገር የለም አስፊቲ በየመንገዱ
በጣም ብዙ ነገር ያለው እና ሰው እንደውም የረሳው ሁሉ ይመስላል።
የሌለ የጠፋ።
አንድ ሰው አንድ ሁለት ቀን ይደረግና ከዛ በኋላ ደግሞ ልክ እንደሌለ ነው የሚተውና ይሄን መዘንጋት ያለብን አይመስለኝም። እንዳልሽው ዶክተሮቻችንንም ለመርዳት በዚህ መልኩ እንኳን ብንረዳቸው፣ ራሳችን እየጠበቀ ብንረዳቸው ጥሩ ይመስለኛል። ላለው እንግዲህ ወደዛው ነው የምንሻገረው። ስለ ጤናው ይቀጥላል። አሁንም በድጋሚ መልካም ቆይታ ይሁንላችሁ።
እሺ፣ አሁን የምናሳያችሁ አለባበስና አወላለቅ አንድ በኮቪድ-19 በኮሮና ቫይረስ የተጠረጠረ ታማሚ ለምሳሌ ስሜቱን የሚያሳይ ሳል፣ ትኩሳት ያለው ግን በላቦራቶሪ ያልተረጋገጠ ታካሚ በምን isolation center ላይ ምን አይነት አለባበስ ይኖረናል የምለው ዶክተር ተክለ ማርያም ብታስረዳለን።
እዚህ ጋር አለባበስ ይሄንን ልብስ ስንለብስ በማንኛውም ሁኔታ ሁለት ነው መሆን ያለብን። የሚለብሰው አለ፣ እኔ ደግሞ አብሬው ያለሁትኝ አለባበሱን የምከታተልለትና ያሉንን እቃዎችን አብረን በትክክል መኖራቸውን አብረን እናረጋግጣለን ማለት ነው። እና ዶክተር አላዩ የስራ ልብሱን scrub suit የሚባል አለባበሱን ለብሷል። ከቦቲ ጫማ ጋር ነው የለበሰው። አሁን ወደ እጅ መታጠቡን ከመግባታችን በፊት፣ ወደ ልብስ አለባበሱ ከመሄዳችን በፊት ያሉን እቃዎች በትክክል መኖራቸውን እናረጋግጣለን። የጸጉር መሸፈኛ hair cover አለን። የአይን መሸፈኛ eye goggle፣
ትንሿን eye goggle መጠቀም እንችላለን። ይችን ከተጠቀምን face shield ይችን አብረን እንጠቀማለን። ካልሆነ ደግሞ ትልቁ eye goggle አለን እዛ ጋር፣ ያንን ከተጠቀምን ይሄ መጠቀም አይጠበቅብንም። ስለዚህ ሁለቱም አለኝ።
Okay፣ medical surgical mask ጥሩ። Plastic apron ጥሩ። Glove ኦችን አዘጋጅተናል። የእጅ ማጽጃ ከአልኮል የተዘጋጀ ሳኒታይዘር አለን ማለት ነው። ጥሩ። ስለዚህ ወደ አለባበሱ መግባት እንችላለን። ስለዚህ ሳኒታይዘር ብዙ ጊዜ እንጠቀማለን። ሳኒታይዘር ግን ስንጠቀም በትክክለኛው ሰከንዱን ጠብቀን፣ ሰከንዶቹን ጠብቀን በትክክለኛው አደራረግ እጃችን በምንታጠብበት ጊዜ በምንታጠባቸው step ኦች ነው ሳኒታይዘር መጠቀም ያለብን። Apron።
እነዚህ apron ኦች አንድ ጊዜ ብቻ ተጠቅመን የምናስወግዳቸው apron ኦች ናቸው። ለስራ አመቺ በሚሆን መልኩ ማሰር ይኖርብናል ማለት ነው።
እኔ ቀርቤ check አረግለታለሁኝ። Step ኡን ጠብቆ ነው እጁን የሚያጸዳው። አሁንም የምንጠቀመው mask surgical mask ይባላል። ስለዚህ ይሄን እጁን ካጸዳ በኋላ አሁን የሚያደርገው የአይን መሸፈኛ goggle ኡን ነው። ትንሿን goggle ይጠቀማል። Goggle ስናነሳ ውስጡን መስታወቱን አንይዝም።
Hair cover በትክክል ማድረግ ይኖርብናል ማለት ነው። ከላይ የፀጉር መሸፈኛ። በቀጥታ ወደ ታማሚው ሄዶ ለኮቪድ-19 ምርመራ የሚያገለግለንን ናሙና የሚወሰደውም በዚሁ አለባበስ ነው ማለት ነው። ስራውን ከጨረሰ በኋላ እንዴት እንደሚያወልቀው እሱን በሂደት እና የራሱ የሆነ step አለው።
መደበኛውን የሆነ የምርመራ ስርዓቶች እናደርጋለን። ይመጣል፣ sample ላቦራቶሪ እንልከዋለን፣ እንደዚህ እንልከዋለን እና front line ላይ እንደዚህ ተዘጋጅተው መጠበቅ አለባቸው ወይ? ለምን ተጋላጭነቱ ከፍተኛ ያለው እዛ ጋር ስለሆነ first contact ስለሚሆኑ በእንደዚህ አለባበስ ሙያተኛ ተለይቶ መጠበቅ አለበት ወይ ነው።
እዚህ ላይ ምንድነው መሰለህ ዶክተር ዮ፣ አሁን emergency ወይም ደግሞ ድንገተኛ ክፍል ከመድረሱ በፊት screen ይደረጋል።
ብዙ
አዎ። ስለዚህ screen ሲደረግ እዛ ትኩሳት ካለው መጀመሪያም ዝም ብሎ ወደ ድንገተኛ ክፍልም ላይገባ ይችላል።
እውነት ነው።
በዚሁ አጋጣሚ ስሜቱ ያላችሁ ታማሚዎች ጤና ጣቢያዎች ወይም ሆስፒታል ስትሄዱ እባካችሁን ራሳችሁን ማስክ በማድረግ፣ ተገቢውን የሆነ ጥንቃቄ በማድረግ ከ transportation ጀምሮ እስከ ሙያተኛ እስክደርሱ ድረስ የበኩላችሁን አስተዋጽኦ እንድታደርጉ ነው።
በኮሮና confirmed የሆነ ታካሚ ለዛ ታካሚ service የሚሰጡ አጠቃላይ ሐኪም ሊሆን ይችላል፣ ነርስ ሊሆን ይችላል፣ senior ሐኪሞች senior specialist ኦች ሊሆኑ ይችላሉ፣ የምግብ አቅርቦት የሚያደርጉ ይሆናሉ፣ ጽዳት አካባቢውን ወይም ደግሞ በታካሚ አካባቢ ያሉ ጽዳት የሚሰሩ ሊሆኑ ይችላሉ። እነሱ ሁሉ ያን service የሚሰጡ አጠቃላይ ሙያተኞች የሚለብሱት አለባበስ ምን ይመስላል? ስለዚህ እቃዎቻችን almost ቅድም ስላየናቸው አረጋግጠናል። ረዳት ከሱ ጋር አለሁለት scrub suit የሚባለውን ወይም ደግሞ የስራ ልብሱን ለብሷል።
ስለዚህ እንግዲህ የለበስኩት ይሄ አለባበስ አለ። ከታች ቦቲ ጫማ አድርጌ ያለሁኝ። የያዝኳቸውን እቃዎች ሁሉንም እናወጣለን። ሀብል ሊንጠለጠሉ የሚችሉ፣ ለኢንፌክሽን ሊያጋልጡን የሚችሉ እቃዎችን እናወጣለን። ሰዓት ይወልቃል። ቀለበት፣ ጌጣጌጦች ከጣት ላይ ከእጅ ላይ ይወጣሉ። በተጨማሪ ሴት እህቶቻችን ጉትቻዎቻቸውን ያወልቃሉ። ጸጉራቸውን እንዲህ ወደ ላይ የተሰራ ጸጉርም እሱ በትክክል ወደ ታች ተደርጎ፣ ረዥም ጸጉርም ከሆነ ሰብሰብ ተደርጎ እዚህ ጋር በትክክል መያዝ አለበት ማለት ነው። በተጨማሪ ስልክም ይዘን መግባት አይመከርም።
የመጀመሪያው step proper የሆነ hand hygiene፣ እሱም እጁን ታጥቦ ይመጣል ማለት ነው። So መጀመሪያ የሚያደርገው ከዛን wear head cover፣ የራስ ወይም ደግሞ የጸጉር ሽፋኑን ይለብሳል። ይቀድና ምንም አይነት ቀዳዳ ያለመኖር፣ የተቀደደ ነገር ወይም ደግሞ ሌላ ነገር አለመኖሩን check ያደርጋል። Size አላቸው። በ size ኣችን ነው መልበስ ያለብን። ስንለብስ በተቻለ መጠን ባይነካካ ሰብሰብ አድርገን መሬት ብዙ እንዳይነካብን ጥንቃቄ አድርገን ነው መልበስ ያለብን። እጁን ከታጠበ በኋላ scrub suit ኡን ሲለብስ ከዛ ጋር አብሮ ለብሶት ነው የሚመጣው boots። ከእያንዳንዱ ከምናደርጋቸው ስራዎች በመቀጠል እጃችን በ alcohol based sanitizer ማጽዳት መርሳት የለብንም። ከዛ ቀጥሎ ቦቲ ጫማ የ shoe cover ከታካሚው ፈሳሽ ምናምን ካለ አጠቃላይ direct ወደሱ እንዳይመጣ። ሁለት ከዚህ ቀጥለን የውስጠኛውን glove ያደርጋል። አንደኛ ብቻውን ማድረግ የማይችለው ነገር ካለ ያንንም ያግዘዋል። እንደገና ደግሞ ስህተቶች ካሉ እነዛ ነገሮች እንትን እንዳይሉ፣ step ኡን እንዳይስት። ችኛው አሁን የምትደረገው ለምንድን ነው?
በትንሽዬ ተቀዶ ጣትን በሚያስገባ መልክ።
አዎ፣ ወደኋላ እንዳይሰበሰብ ማለት ነው። ከዚህ በመቀጠል N95 face mask ይለብሳል። ከዛ በመቀጠል ምንድነው የምናደርገው? ትልቁን የ eye goggle ነው የሚጠቀመው። አያያዙን ተመልከቱ። ወይም ደግሞ አይናችን እንትን የሚልበትን ቦታ አይደለም እየነካ ያለው። ከዛ የችን የ coverall ከጀርባ ያለችውን ኮፍያ እስኪ ለብሳታል። ዚፑን እስከ መጨረሻ ድረስ ከዘጋ በኋላ ይችን ማጣበቂያ ያላቅቅና ያጣብቃታል። በሰውነቱና በሚሰራበት environment ምንም አይነት ክፍተት መኖር የለበትም። መጨረሻ የሚያደርገው ምንድን ነው? Plastic apron እሷን ይለብሳል። በስተመጨረሻ hand rub፣ ሁለተኛውን glove ያደርጋል። Glove መደረብ ደግሞ ግዴታ ላይሆን ይችላል፣ እንደ availability ው ነው። ይህን ልብስ ለብሶ ለሚቀጥሉት የ8 ሰዓት duty ይቆያል። ስለሚንቀሳቀስ ዝቅ ማለት አለ፣ ከፍ ማለት አለ፣ ቁጭ ማለት አለ እና ያ ነገር ያሰራ ላያሰራው የሚለውን ነገር ስለዚህ ተመችቷል።
ለምን comfort ም ይፈልጋል ብዙ ሰዓትም ስለሆነ አደለ፣ ብዙ ነገር ማንሳት መቀመጥ ስላለ። እሺ።
ስለዚህ ይሄን ይመስላል። ከዚህ በኋላ ዶክተር ተክለማርያም he's ready to serve for his patient ማለት patient ኡን ለማገልገል ዝግጁ ነው።
እሺ፣ ዶክተሮቹ እንደዚህ ለበሱ። እነዚህ ጽዳትም በዚሁ መንገድ ነው መልበስ ያለባቸው።
ጽዳትም
ጽዳትም እንደዚህ ምግብ የሚያቀርቡ ቅድም ያልካቸው እንደዚህ አሁን ሐኪሙ እንደዛ ለብሷል እና እነዛስ?
አዎ፣ ማንኛውም አንተም እኔም ሁላችንም ያንን በኮሮና ቫይረስ infected የሆነ patient ከሱ ጋር direct ግንኙነት ያለው ማንኛውም ሰው እንዳልኩ ቅድም ስፔሻሊስቶች ሊሆኑ ይችላሉ፣ አጠቃላይ ሐኪም ሊሆን ይችላል፣ ነርሶች ሊሆኑ ይችላሉ እና እንደዛም ከነሱ ጋር የሚገናኙት ሌሎች ደግሞ ምግብ የሚያቀርቡ ሊሆኑ ይችላል፣ እነሱ ጽዳት የሚያጸዱ ሊሆኑ ይችላል አካባቢ። እነዛ ሰዎችም በዚህ መንገድ ልብሳቸውን ለብሰው ነው service መስጠት ያለባቸው። ይሄ ማለት አሁን ይሄኛው ለሐኪም ወይም ለነርስ አይደለም። ይሄን እንትን ያልነው ያመጣ ነው ምንድነው እዛው ማለት አሁን እንዳልኳችሁ የጽዳት አገልግሎት የሚሰጡ ምናምን ብለናል አለ። ጽዳት ደግሞ መነካካት ምናምን አለ። ስለዚህ heavy duty glove የምንለውን ነው መጠቀም ያለባቸው። ስለዚህ እስከዚህ ድረስ ከለበሱ በኋላ ተጨማሪ ይህንን glove በላዩ ላይ መደረብ አለባቸው ማለት ነው። ለጽዳቶችና አስከሬን ግነዛ ምናምን ወይም ደግሞ መጨረሻ ላይ dead body care የሚያደርጉት እንትኖች ይህን heavy duty መልበስ አለባቸው ማለት ነው።
በጣም ጥሩ።
ወደ ታካሚ ወደ ስራው ሊሄድ ነው። ስለዚህ 8 ሰዓት ቆየ። ከታካሚው ጋር ግንኙነት direct ግንኙነት ስለነበረው almost አየሩ አካባቢው ምንም ምንም infected ሊሆን ይችላል ብለን ስለምናስብ ስናወጣ ጥንቃቄ በተሞላው መንገድ ነው እንዲያወጣ የምናደርገው። እኔም የምለብሳቸው እሱን assist የሚያደርገው ማለት ነው የምለብሳቸው ልብሶች ሊኖሩ ይገባል። እሺ፣ አሁን ደግሞ የምናሳያችሁ ምንድን ነው፣ ዶክተር ተክለማርያም ለ8 ሰዓት ከታካሚው ጋር ቆይቶ አሁን መውጫው ደርሷል። ሲወጣ እንዴት አድርገው ነው step ኡን ተከትሎ properly ራሱንም infect ሳያደርግ አካባቢውንም infect ሳያደርግ እንዴት አድርጎ ነው የሚያወጣው የሚለውን ነገር ነው የምናሳያችሁ። እሱ የቆመበት ቦታ አደገኛ ወይም ደግሞ red zone ይባላል። Which means አካባቢው ያው የኮሮና ቫይረስ ታካሚ ያለበት ቦታ ስለሆነ አካባቢው infected የሆነ ዞን ነው ብለን ነው የምናስበው። ስለዚህ እዛ አካባቢ የሚጥላቸው እዛው የሚጣሉና እዛው የቆሻሻ ማጠራቀሚያ ውስጥ መቀመጥ የሚገባቸው እንትን አሉ። ልብሱን አብዛኛውን እዛ ነው የሚያወልቀው። ይሄኛው ደግሞ ከዛኛው ትንሽ የተሻለ ቦታ ቢጫ ወይም ደግሞ yellow zone የምንለው ነው። ይሄ green zone ከእንትኑ ከታካሚው ርቀት ያለው ቦታ ነው green zone የምንለው። ስለዚህ እዚህ ጋር ምን መደረግ አለበት የሚለውን ነገር አብረን እናያለን ማለት ነው። ስለዚህ የመጀመሪያ እንትን ምንድን ነው በደንብ አድርገን observe እናደርገዋለን። ምንድን ነው apron ኑ ወይም ደግሞ ፕላስቲክ apron ኑ ከውጪ glove ኦቹ እንዳለ ልብሶቹ በጣም በፈሳሽ ወይም ደግሞ በደም ሊሆን ይችላል፣ በሌላ የ body secretion ሊሆን ይችላል የተበከሉ ናቸው ወይስ ንጹህ ናቸው የሚለውን ነገር check እናደርጋለን። እንደዚህ አይነት ነገር ካሉ እነሱን መጀመሪያ clean ማድረግ አለብን፣ ወይም ደግሞ በ disinfectant እንዲረጭ እናደርግና ከዛ በኋላ መጀመሪያ እንዲያወልቅ የምናደርገው ምንድን ነው apron ኑን እንዲያወልቅ እናደርጋለን። ሪሙቭ ኤፕረን። አወጣጡን ተመልከቱት። ተመልከቱ። ያው ፈሳሽ ካለ ፈሳሽ እንዳይንጠባጠብ ጥንቃቄ ማድረግ መቻል አለብን። መቸኮል የለበትም። ስለዚህ properly አውጥቶታል። ቅድም ስንለብስ እንዳደረግነው ማለት ነው። አሁንም ከእያንዳንዱ procedure ቀጥሎ በ alcohol based sanitizer እጁን ማጽዳት መርሳት የለበትም ማለት ነው ሙያተኛው። Properly እጃችን እንደምንታጠበው ማለት ነው። ከዚህ በመቀጠል shoe cover ወይም ደግሞ የቦት ጫማ ሽፋን ብለን ከታች የለበሰውን እሱን በጥንቃቄ ያወጣል። እዚች dustbin ወይም ደግሞ የቆሻሻ ማጠራቀሚያ ውስጥ የሚያስገባቸው አጠቃላይ በጣም infected እና እንደገና ድጋሚ የምንጠቀማቸው እንትኖች አይደሉም። ቀጥለን ይቺ የ coverall ኡን የላይኛዋን ሽፋን ወደኋላ ያደርጋትና ተመልከቱ እንዴት እንደሚያወጣ። ምናልባት ሁል ጊዜ ይሄኛው አንድ ጊዜ ተጠቅመን የምንጥለው ስለሆነ እንትን ላይሆን ይችላል። ነገር ግን በአብዛኛው እንደገና reuse ስለምናደርጋቸው contamination እንዳይኖረን ወይም ደግሞ መሬት ላይ እንትን ባይጎተትና እንትን ባይል ጥሩ ነው። የውጭኛውን ክፍል ከውጭ ያለው ክፍል መንካት የለበትም። ተመልከቱ። በፍጹም በፍጹም እየነካው አይደለም። የውጭኛውን ክፍል የውስጧን ክፍል ነክቶ ነው እሱ እያወጣ ያለው ማለት ነው። ስለዚህ በደንብ የውስጠኛውን ክፍል ብቻ ይዘን ጠቅልለን በአግባቡ አንዳንድ ጊዜ የላይኛውን ሁለት glove አይደል ያደረግነው፣ የላይኛውን glove ካላወለቅን ከ apron ኑ ጋር ከዚኛው ጋር አብረን የላይኛውን ወይም ደግሞ የደረብነውን glove አውጥተን Infected የሆነ ዞን እንትን ቆሻሻ ማጠራቀሚያ ውስጥ እናስገባለን ማለት ነው። Hand rub ከ red zone ወይም ደግሞ አደገኛ ከምንለው የ infected area ከምንለው ወደ ቢጫ ዞን መምጣት ይችላል ማለት ነው። እኔ ደግሞ ወደዚህ ጠጋለታለሁ። ስለዚህ አሁን ሪሙቭ ዳ አይጎግል። አይጎግሏን ሲያወጣ ተመልከቱ step ኡን። ትንሽ እንደዚህ ወደዚህ ዘንበል ያለው ለምንድን ነው? ፈሳሽ ምናምን ካለው ወደ ሰውነቱ እንዳይንጠባጠብ ከማለት ነው። ስለዚህ ትንሽ forward lean እናደርግና እናወጣለን። ይሄ ነገር reusable ስለሆነ ከሚጣሉ ነገሮች ጋር አይደለም የምንጥለው። ከዚህ በኋላ almost የመጨረሻ step ኣችን የምትሆነው ምንድነች? የፊት cover ወይም ደግሞ የፊት ጭንብል የምንለውን N95 face mask ኣችን ማውጣት ይሆናል ማለት ነው። ከዛ በመጨረሻ hand rub ስላደረገ ብቻ በቂ አይደለም ብለን አላልቅድም። እጁን proper የሆነ step ኡን ጠብቆ proper hand washing እጁን እንዲታጠብ እናደርጋለን ማለት ነው። እነዚህ ነገሮች በበረኪና ማዘጋጀት እንችላለን።
እንግዲህ ተመልካቾች ሐኪሞቹ እንዳሳዩን እንኳን እንደዚህ ሲለብሱት አይደለም ለማየት ራሱ በጣም አድካሚ፣ በጣም ብዙ ስራ የሚጠይቅ፣ ብዙ ጥንቃቄ የሚፈልግ መልበስና ማውለቅን አሳይተውናል። እጅግ በጣም አድርጌ አመሰግናለሁ። የመጨረሻው ሀሳብ ካላችሁ ለህብረተሰቡ የምታስተላልፉት መልእክት ካለ እድል ልስጣችሁና ፕሮግራሜን ላብቃ።
እሺ፣ አመሰግናለሁ። I think ከእንትኑ ከ scenario ው የሆነ ጥቅም የሆነ ነገር አግኝታችኋል ብለን እናስባለን። በመጨረሻ ማለት የምፈልገው ምንድን ነው፣ እንዳያችሁት እቃዎቹ በአብዛኞቹ ከውጭ የሚገቡ ናቸው። Expensive ም ናቸው፣ ላናገኛቸው እንችላለን። አሁን ባለው situation ሳይሆን በአሁኑ ሁኔታ ሳይሆን ቁጥሩ እየጨመረ እየጨመረ ሲሄድ ችግር ሊገጥመን ይችላል። ስለዚህ እዛ ደረጃ ከመድረሳችን በፊት ሁላችንም ራሳችን ለራሳችን ስንል፣ እኔ ለራሴ ስል ራሴን መጠበቅ አለብኝ። ሁላችሁም ለራሳችሁ ስትሉ ራሳችሁን ጠብቁ። በቃ የሚነገርን ነገር እንስማ፣ ርቀታችንን እንጠብቅ፣ ማድረግ የሚገባን የምንችለውን ያክል በሽታውን ለመከላከል ጥረት እናድርግ፣ የሚሉን እንስማ። ከመንግስትም ከሌሎች ከማንኛውም ከጤና ሚኒስቴርም ይሁን የሚሰጡ መመሪያዎችን እናዳምጥ።
ቅድም ዶክተር አላየሁ ያላቸው ነገሮች እንደዛ ሆኖ ሙያተኞቻችን በጣም ብዙ ጫና እንዳለብን ይታወቃል። እነዚህን ጫናዎችን ግን ማለፍ የምንችለው በዚህ የአቅርቦት እጥረት ውስጥ ሆነን በአስፈላጊውን እቃ በትክክለኛው ቦታ ላይ ተጠቅመን ስናገለግል ነው ራሳችንን ታድገን ታካሚዎቻችንን ማገልገል የምንችለው። እንዲሁም ደግሞ እንደ ሕዝብም እንደ ሀገርም ይሄንን ወረርሽኝ ማስቆም የምንችለው ሁላችንም በየፊናችን የሚጠበቅብንን ነገር ሁሉ ስንወጣ ነው ብዬ ነው የማስበው።
አክብራችሁኝ ስለመጣችሁ አመሰግናለሁ። እንደዚህም ተለብሶ እንደዚህም ተጠንቅቆ ብዙ ሙያተኞች በዓለም ላይ እየሞቱ ነው ያሉት። እባካችሁ ለሙያተኞችን ጫና እንቀንስ፣ እንጠንቀቅ። በውጭም ያላችሁ አገር ውስጥም ያላችሁ ደግሞ ባለሀብቶች እባካችሁ donate በማድረግ የሐኪሞቻችንን ሕይወት እናትርፍ፣ የዜጎቻችንን ሕይወት እናትርፍ እላለሁ። መልካም ሰንበት። እሁድን በኢቢኤስ ይቀጥላል።
Thank you.